ያኔ በ1850ዎቹ የኢንዱስትሪ አብዮት በእንግሊዝ ሲቀጣጠል የሀገር በቀል ታዳጊ ኢንዱስትሪዎቿ እንዲያድጉ በሚል ጥበቃ ይደረግላቸው ነበር። ታዲያ ይህ ጥበቃ ለብዙ ዓመታት ቢቀጥልም እንደ አውሮፓውያኑ በ1950ዎቹ ግን ሀገሪቱ አዲስ ነገር ይዛ ብቅ አለች። ገደብ የለሽ ነፃ ንግድ ለሀገር ልማት ወሳኝ ነው በሚል። የዚህ ምክንያቱም እያደገ የመጣው ኢንዱስትሪዎቿ ገበያ ይሻሉ፣ ጥሬ ዕቃም ይሽታሉ። እንዲህ እንዲያ እያለ ነፃ ንግድ በአውሮፓና በሌላው ዓለም እየተጠናከረ መጣ። የግሉ ዘርፍም ዋነኛ የንግድ ተዋናይ ሆነ። ብዙ ሀገራትም ንግድን ለማስኬድ የሚያስችል ፖሊሲን ቀየሱ። የኢትዮጵያ የግል ዘርፍ ገና ለጋ የሚባል ቢሆንም ዘርፉን ለማሳደግ የተለያዩ ኢኮኖሚያዊ እድሎች እንዳሉ ጥናቶች ያስረዳሉ። ወደ ኢንቨስትመንት ለመግባት የነበረው የካፒታል ጣሪያ መነሳቱ አንዱ የፖሊሲ እድልና ማዕቀፍ ሊሆን ይችላል። የሀገሪቱ ኢኮኖሚ እድገት ከትናንት ዛሬ መሻሉ ሌላው ጉዳይ ነው።
ኢትዮጵያ interesting የሆነ opportunity ያላት ሀገር፣ አሁን ለ investor ኦችም ትልቅ opportunity ያለባት ሀገር እንደሆነች almost አሉ በሚባሉት ኢኮኖሚስቶች፣ international ባንኮች ጋም investor ኦችም ጋር ጥሩ ብቃት ያለው ብቃት የኢንቨስትመንት ብቃት ማረጋገጫ ተሰጥቷታል ማለት ይቻላል።
ባለሀብቶች ለኢንቨስትመንት ሲባል የሚያስገቡት የካፒታል እቃዎች ከቀረጥ ነፃ እንዲያልፉ መደረጉና የኢንቨስትመንት ማበረታቻ መኖሩ ሌላው ተጨማሪ ትሩፋት ነው። ወጪ ምርት ላይ ያተኮረ ስትራቴጂ መነደፉና ድጋፍ መደረጉ፣ የገቢና የንግድ ታሪፍ ግብር ከቀድሞ ከነበረበት መቀነሱ የግሉ ዘርፍ በኢንቨስትመንት እንዲሰማራ ያደርጋል የሚሉም አሉ። ኢትዮጵያ ያላት የተፈጥሮ ጸጋ የባለሀብቱን ቀልብ እንደሚስብ ይነገራል። ያላት ድንግል መሬት ቢሉ የታረሰው ጥሬ ዕቃን በማምረትና በአግሮ ኢንዱስትሪ ለመሰማራት ዓይንን ያማልላሉ። 2.6 ሚሊዮን ሄክታር መሬት ለጥጥ ምርት ተስማሚ መሆኑና ገና ያልተነካ መሆኑ የአገር ውስጥና የውጭ ኢንዱስትሪያሊስቶችን ኑ ያስብላል። የግብርናው ዘርፍ የሀገር ውስጥና የውጭ ቀጥታ ኢንቨስትመንትን እየሳበም ይገኛል። ለአብነት ከ1984 እስከ 2005 ዓ.ም ድረስ 1270 የሀገር በቀልና 203 የውጭ ፕሮጀክቶች በግብርናው ዘርፍ ተሰማርተዋል። ያስመዘገቡት ካፒታልም በድምሩ 45 ቢሊዮን ብር ደርሷል። ተጨማሪ 7412 የሀገር ውስጥና 1049 የውጭ ባለሀብቶች የኢንቨስትመንት ፈቃድ ወስደው በሀገሪቱ ወደ ስራ እንደሚገቡ ከኢትዮጵያ ኢንቨስትመንት ኤጀንሲ የተገኘ መረጃ ያሳያል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት በስነ ሕዝብ ቁጥር ረገድ ሁለተኛዋ መሆኗ በራሱ ገበያ ነውና ባለሀብቶችን መሳቡ አይቀሬ ነው። ብዙ ውድ የማይባል የሰው ጉልበት በኢንዱስትሪና በግብርናው ክፍለ ኢኮኖሚ ለመሰማራት አትራፊ ያደርጋል። የሀገር ውስጥና የውጭ ገበያ እድሎች ሌሎቹ የቢዝነስ እድሎች ናቸው። የሀገሪቱ የኢንዱስትሪ ውጤቶች ፍጆታ በ10 ዓመታት ውስጥ በ15.5% ማደጉ ይህንን ጉዳይ ሊያሳይ ይችላል። ይሁን እንጂ የሀገር ውስጥ ኢንዱስትሪዎች ይህን የሀገር ውስጥ ገበያ መጠቀም ላይ አሁንም የሚቀር ነገር አለ።
የእኛ ኢኮኖሚ ለረጅም ዓመታት ተዘግቶ የኖረ ነው። አሁን ከፍተን እየወጣን ያለ ነው። ኢትዮጵያ ለሕዝቦቿ ጥሩ ኑሮ መፍጠር ከፈለገች ከዓለም ኢኮኖሚ ጋር መዋሃድ ግዴታ ነው። ያንን ስናደርግ ግን የእኛ ኢንዱስትሪዎች ተወዳዳሪ መሆን መቻል አለባቸው።
የሀገር ውስጥ ጥሬ ዕቃ አቅርቦት በየዓመቱ በ12% ጨምሯል። ወደ ሀገር ውስጥ የሚገባው ምርት በ17.9% ከፍ ብሏል። የስነ ህዝብ እድገቱ በራሱ የእድገት ጉልበት መሆኑ ለሀገር ውስጥ ገበያ አቅም ይሆናል። እየጨመረ የሚሄደው የዜጎች የነፍስ ወከፍ ገቢ እንዲሁም የመንግስት ወጪ ለግሉ ዘርፍ የስራ ዕድል ምንጭ እንጀራ ይሆናሉ። በአውሮፓም ሆነ በአሜሪካ ያለው ገበያ እንደ ባህር ሰፊ መሆኑ በወጪ ምርት መሰማራት እንደሚቻል ያሳያል። ከትንሽ አንስቶ እስከ ትልልቆቹ የግሉ ዘርፍ ተዋናዮች ስራቸውን ወደ ተሻለ ደረጃ ለማሳደግ የብድር አቅርቦት የግድ ሊቀርብ ይገባል የባለሙያዎች አስተያየት ነው። የግሉ ዘርፍ የስራ ፈጣሪ እንደመሆኑ የሚፈጥረው ዘርፈ ብዙ የስራ ዕድል ከግለሰብ እስከ ሀገር ያለው ፋይዳ ብዙ ሊባል ይችላል። ነገር ግን በቅርቡ እየተገነቡ ያሉ የመንገድ መሰረተ ልማት አውታሮች ፍላጎትን ከአቅርቦት፣ ምርትን ከተቀባይ፣ ሻጭን ከገዢ ያገናኛሉ፣ ንግድን ያሳልጣሉ። የኃይልና የመገናኛ አቅርቦቱም በቂ አይደለምና ቢሻሻል ለግሉ ዘርፍ ትልቅ አቅም ይሆናል። ተወዳዳሪነትን ሊጨምሩ የሚችሉ ኃይላትን በመጠቀም የአገሪቱን የወጪ ንግድና ምርታማነት ወደ ላቀ ደረጃ ማሸጋገር የግድ የሚልበት ወቅት ነው የባለሙያዎች አስተያየት ነው።
ግል ዘርፉና መንግስት እየተማመነ የሄደበት አቅጣጫ ስለነበረ ይሄ ለውጥ መጥቷል። የእነሱ involvement ባይኖር ይሄ አሁን የሚታየው ነገር አይኖርም ማለት ነው። ስለዚህ ይሄ አሁን የመጣው ለውጥ በመመካከር፣ በመወያየት፣ በእያንዳንዱ step ደግሞ ችግሮችን እየፈቱ በመሄድ፣ በእያንዳንዱ ደረጃ ችግር የለም ማለት አይደለም። ነገር ግን ቅርብ ለቅርብ በመወያየት ማለት ነው። ባለሀብቱ ጋር ያለ ችግር ምንድን ነው? የተለያየ ችግር አለ። ቅድም እንዳልኩ ከዚህ ከ input አቅርቦት ጀምሮ እስከ ግብይት ድረስ ወይም ደግሞ ገበያ ውስጥ እስከሚገቡ ድረስ የተለያዩ ችግሮች አሉባቸው። Upgrade ለማድረግ፣ finished leather export ለማድረግ ፋብሪካዎቻቸው ውስጥ መትከል ያለባቸው ማሽነሪ አለ። ስለዚህ ያንን ማሽነሪ ከውጭ አስገብተው erect አድርገው ብዙ ነገር አድርገው ወደ ስራ በሚገቡበት በእያንዳንዱ step አብረን የምንሰራበት ሁኔታ፣ መንግስት አብሮ የሚሰራበት ሁኔታ ነው የነበረው። ስለዚህ ከዚህ በኋላ መሰራት ያለባቸው ብዙ ነገሮች አሉ እየተወያየን።